ለውጡ ሲመጣ ለውጡ እንዲመጣ ካደረጉ ብዙ ምክንያቶች አሉ እና እንደ ፖሊስ አንዱ የነበረው የሰብአዊ መብት አያያዝ ላይ የነበረው ችግር ነው። ይህም ደግሞ በልዩ ስሙ ማዕከላዊ በሚባል ይታወቃል እና ዜጎች በዚህ ተቋም በደልና ግፍ ተፈጽሟል የሚል ሰፊ ቅሬታ እና ገፊ ምክንያት ከሚባሉት ከሌሎቹ ምክንያቶች በውጭም በሀገር ውስጥም ከነበሩ ጋር በተለይ የፖሊስ አያያዝ ጉዳይ፣ የቆይታ ጉዳይ፣ በተለይ ማዕከላዊ አካባቢ ደግሞ የሚደረጉ የምርመራ ጉዳዮች ላይ ኢትዮጵያ ሕዝብ ለውጡን በተለይ የሚያነሱ አካላት በከፍተኛ ሁኔታ እንደ አንድ ትልቅ የለውጥ መነሻ ከሆኑ ምክንያቶች እንደ አንዱ ሆኖ የተነሳበት ነው። ከዚህ አንጻር ተነስቶ በፖሊስ አገልግሎት ላይ ለውጡ እንደመጣ ፌዴራል ፖሊስ ከሌሎች የ security ተቋማት ጋር በክቡር ዶክተር አብይ አህመድ የ security sector reform ኡ ወሳኝ ነው። በተለይ እሳቸው ለውጡን መርተው ወደዚህ ከመጡበት ጊዜ ጀምሮ በህዝቡ ይነሱ የነበሩ በጸጥታና የደህንነት ተቋማት አካባቢ የሚነሱ የሰብአዊ መብት ጥሰቶች ይሁኑ፣ አፈናዎች ይሁኑ፣ ሌሎች ጉዳዮች ላይ radical ለውጥ መምጣት አለበት የሚል concern ነበረ እና ይህን concern ነው ወደ ተግባር እንዲገባ የቅድሚያ ቅድሚያ ተሰጥቶ በጸጥታና የደህንነት ተቋማት ላይ የ security sector የተጀመረ። ከዚህ አንጻር አንዱ ፌዴራል ፖሊስ ነው። ፌዴራል ፖሊስ ባሉት wing ኦች ወይም ዘርፎች ይታይ የነበሩትን አንዱ የመልካም አስተዳደር ችግር የውስጥ፣ ሁለተኛው ፖሊሳዊ አጠቃላይ ስብዕናው፣ ኢትዮጵያዊ ህብረ ብሔራዊ ስብጥሩ፣ እንደገና ደግሞ በምርመራ ደግሞ አካባቢ የሚታየው ኢሰብአዊነት በወጣ መንገድ ሰብአዊ መብት የሚጣስባቸው ጉዳዮች፣ እነዚህ ጉዳዮች ላይ ስር ነቀል ለውጥ መምጣት አለበት ስለተባለ በዚህ እምነት ተወስዶ መንግስትም አቅጣጫ ሰጥቶበት እኛም ወደ ፖሊስ ተቋም ከመጣን ከለውጡ በኋላ ነው የመጣነው። ሁላችንም በዚህ መንገድ ስራዎች የተጀመሩበት ነው ያለው እና እንደ አዲስ መስራት፣ ማዕከላዊ የሚባለውን ከሰው አእምሮ ማውጣት፣ ያ በመጥፎ ስዕል የተሳለው even ም ለፖሊሳችንም መጥፎ አርአያ የሆነውን ተቋም professional የሆነ የፖሊስ ተቋም ማድረግ አለብን የሚል concern ና አጠቃላይ direction ተይዞ በዛ መንገድ ዛሬ የምታዩትን የፌዴራል ፖሊስ ወንጀል ምርመራ ዘርፍ ከማዕከላዊ ወደዚህ transform የሆነበት፣ አጠቃላይ ሰብአዊ መብቱ በአግባቡ ሰው በሚያጠፋውና በሚሰራው ስራ እንጂ ሰው በማንነቱና በአካባቢው ወይ የሆኑ ጉዳዮቹ ተፈልጎ የሚጓዳበት፣ የሚሰቃይበት፣ የሚታሰርበት እንዳይሆን ሕግና ስርዓት ተከትሎ የሚመራ ተቋም እንዲሆን የማድረግ ስራ ተሰርቷል። ስለዚህ በዚህም ባለፉት 6 ዓመታት ይህ ተቋም በመጀመሪያዎቹ 2 ዓመታት የ transition ጊዜ ነው የነበረው። ቦታ አልነበረውም። ሆቴል ተከራይቶ ነው የሚሰራ የነበረው፣ የምታውቁት ዮርዳኖስ ሆቴል የሚባል። ከዛ ነው አውጥተን ይህንን መንግስት የሰጠን ቦታን አልምተን አስተካክለን ሰብአዊ መብትን ባከበረ መንገድ ተጠርጣሪዎች አያያዝ፣ ቆይታ፣ የምርመራ ሂደት፣ ከጠበቃና ከሌሎች ጋር የሚደረጉ ግንኙነቶች ስርዓትና ደንብ፣ ፖሊሳዊ ስነ ምግባር እና professional ን ባከበረ መንገድ እንዲደረግ ጥረት ተደርጎ ዛሬ የሚታዩት ደረጃ ላይ ደርሷል እና እንደ አዲስ paradigm ነው የመጣው። ያን ቤት ከሰው አእምሮ የማውጣት፣ ያን መጥፎ ለፖሊስ መጥፎ በሚታይ የሚመስለውን ገጽታ የመቀየር ነው ስራዎች የሰራውና ለውጡ ለፖሊስ እንደ አዲስ እንደ መወለድ፣ ለምርመራ ቢሮ ደግሞ ሰራተኞችና አመራር እንደ አዲስ ወደ ዘመናዊ professional የሆነ የፖሊስ የምርመራ ክህሎትና ብቃት ቴክኖሎጂ የሚጠቀም የምርመራና የአመራር ስርዓት የመገንባት ጉዳይ ውስጥ የገባ ነው። ስለዚህ በዚህ መንገድ ነው እኔ ከለውጡ በፊት ያለውንና ከለውጡ በኋላ ያሉትን ጉዳዮች የማነሳቸው። ከፍተኛ ሰብአዊ መብት ጥሰቶች ይፈጸማሉ የሚባለው በምርመራ ሂደት ወቅት ኃይል የመጠቀም፣ እንደገና የምርመራው ስርዓቱ፣ ሰዓቱ፣ ጊዜው ሁሉ አጠቃላይ ከፖሊስ ሙያ ባፈነገጠ መንገድ የሚሄዱትን ጉዳዮች ዘመናዊ ቴክኖሎጂ በመጠቀም፣ የምርመራ ክፍሎች በማደራጀት፣ ይሄ international standard የትም ሀገር ፖሊስ በየትም ሀገር የምርመራ ስራ በተለይ ባደጉት ነው። እንደ አፍሪካ እንጃ መጀመሪያ ልንሆን እንችላለን ብዬ አስባለሁ። በተለይ ባደጉት ሀገራት ግን የፖሊስ አገልግሎት በስታንዳርዱ ነው የሚሰራው እና የምርመራ interrogation room ኦች የሚባሉ አሉ፣ interview room ኦች የሚባሉ አሉ። እነዚህ audio video የተገጠመላቸው ናቸው። ማንም ሰው ሰብአዊ መብቱ በማይጣስ አስተማማኝ በሆነ መንገድ የመመርመር ስራ ስለፈጸመውና ስለሚጠየቀው ወንጀል ብቻ፣ ይሄ ደግሞ መረጃ መር ብለን አሁን በሪፎርሙ የያዝነው የመረጃ መር የፖሊስ አገልግሎት እንሰጣለን። የምርመራ አገልግሎታችንን በዚህ መንገድ ይሆናል ስላል መረጃዎቹን ብቻ አቅርቦ በእነዚህ የምርመራ በተወሰኑ የምርመራ ክፍሎች፣ በተመረጡ የምርመራ ክፍሎች፣ እነዚህ የተመረጡና ስታንዳርድ የተዘጋጁ sound proof ያላቸው፣ ኦዲዮና ቪዲዮ ያላቸው፣ ሰው መብቱ እንዳይገፈፍ፣ የተለየ ጫና እንዳይደረግበት፣ ኃይል የተቀላቀለበት ምርመራ እንዳይፈጸም በጥብቅ ዲሲፕሊን እየተመራ የራሱ command control center ተዘጋጅቶለት እዛ ጋ ሙያተኞች ተቀምጠው ያንዳንዱ በምርመራ ሂደት የሚያልፉ ተጠርጣሪዎች የሚሰጧቸውን ግንኙነቶች፣ የሚያደርጓቸው conversation ኦች፣ ግንኙነቶች፣ ንግግሮች፣ ልውውጦች፣ የምርመራ ቴክኒክና ታክቲኮች በሙሉ professional በሆነ መንገድ እንዲሰሩ ነው። ስለዚህ ቴክኖሎጂ የአንበሳውን ድርሻ ነው የያዘው። በተለይ ሰብአዊ መብት ከመጣስ አንጻር ሰብአዊ መብት እንዳይጣስ፣ ክፍተት እንዳይኖር፣ ከሰብአዊ መብት ብቻ አይደለም፣ የስነ ምግባር ችግር ይነሳ ነበር። ጉቦ፣ መደራደር፣ ሰው አስረህ አንዳንድ conversation ኦች የማይመጥኑ ለፖሊስ ጉዳዮች ነበሯቸው። ሶስተኛው transparent ነው፣ ግልጽ ነው። በግልጸኝነት ላይም ችግር ነበር። ማን እንደገባ፣ መቼ እንደገባ፣ ማን እንዳሰረው ራሱ ሰው የማይታወቅበት ሁኔታዎች ነው ባለፉት ከሪፎርም ጊዜ የነበረው። አሁን ግን ማን እንዳሰረው፣ መቼ እንደታሰረ፣ በምን እንደታሰረ፣ ለምን እንደታሰረ፣ እስር ትዕዛዙን የወሰነው አካል ኃላፊ ስም ያለበት format በ command center ኡ በቴክኖሎጂ ዳብሮ በሱ መንገድ ነው እየተጠቀምን ያለነውና ቴክኖሎጂ በጣም ያንበሳው ነው። አሁን ይህንን ወደ ክልል እያሰፋን ነው። በዚህ አጋጣሚ ወደ ዘጠኝ የምርመራ ክፍሎች አሉን በክልል። ከዘጠኙ ክፍሎች ውስጥ ደግሞ አራቱ ማስተባበሪያ ናቸው። እነዚህ ማስተባበሪያ ክፍሎች አሁን እዚህ ሆነው በዲጂታል ከ command control ኡ መረጃዎች በየቀኑ የገባ ሰው ማን እንዳስገባው፣ የተያዘበት ምክንያት፣ ለምን እንደተያዘ በዝርዝር ይገልጻል። እነዚህን ጉዳዮች ወደ ክልልም እያሰፋን ነው። ወደ የኛ ክልል ስል የኛ ክልል ቅርንጫፎች ነው የማወራው። ከዛ ቀጥሎ ወደ ክልል ፖሊስ ኮሚሽኖች ግን እየጎበኙ ነው፣ ቴክኖሎጂውን እያዩ ነው። አንዳንዶቹም የመጀመር ዝንባሌ ያላቸው ቡድኖች ልከው ከዚህ technical ትምህርት ልምድ ልውውጥ እያደረጉ ነው። እና ቴክኖሎጂ በሰብአዊ መብት አከባበር፣ በ professionalism፣ transparent ከማረጋገጥ አንጻር፣ ስነ ምግባርም የፖሊሱን ስነ ምግባርም ከመጠበቅ አንጻር ትልቅ ድርሻ እየተወጣ ነው። ስለዚህ እንደ ቴክኖሎጂ የሰጠነው ግምት ቴክኖሎጂ ምርመራውን በመደገፍ ረገድ እያሳየን ያለው ተስፋ ሰጪ ነገር ተጠናክሮ የሚቀጥልበት ሁኔታ ነው ያለው ማለት ይቻላል። እነዚህ ቴክኖሎጂዎች እየጠቀሙን ነው ያልንበት አንዱ ምክንያት ምሳሌ በፍርድ ቤት ሄደው በምርመራ ጊዜ የሰጡትን ቃል ማጠፍ ድሮ እንደነበረው አይነት ሙከራዎች ነበሩ። ሁለተኛ ጠበቃዎቻችንን አላገኘንም፣ ሰብአዊ መብታችን ተገፈዋል፣ ቤተሰባችንን አላገኘንም ምናምን የሚሉ ብዙ ነገሮች ይነሱ ነበር። ከዛ አልፈው አቃቤ ሕግ በማስረጃነት መሆን የሚችሉ የኦዲዮና የቪዲዮ ለችሎት የማቅረብ ስራ እንሰራለን። ይሄ ለፍትህ ስርዓቱ ትልቅ አቅም ነው። ትክክለኛውን እውነተኛውን ሰውየው በእውነተኛውን ያለምንም ጫና፣ ያለምንም ሰብአዊ መብት ጥሰት፣ ያለምንም ተጽዕኖ ቃሉን ሲሰጥ የሚያሳይ የምስልም የቪዲዮም የኦዲዮም ድምፅ ማግኘት ማለት በዚህ ጊዜ ለእኛ በጣም ትልቅ አቅም ነው። ድሮ ፍርድ ቤት በጣም ተደጋጋሚ እንጠራ ነበር። ታስረው ይቅረቡ፣ ደሞዛቸው እንደዚህ ይሁን፣ ወደዚህ ይሁን፣ እንደዚህ ብዙ ክስ ነበረብን። እንደዚህ ሰብአዊ መብት የተጣሰ ብዙ complain ያደርጉ ነበር ተጠርጣሪዎች። እኛ ቴክኖሎጂ ከተጠቀምን በኋላ ግን አንድም ፍርድ ቤት ተጠርተን አናውቅም። በብዙ መንገድ ምንም አይነት የሰብአዊ መብት ጥሰት ጉዳዮች የሌሉ፣ ተጽዕኖ ተደርጎብኛል፣ በጫና ነው ያመንኩት፣ እዛ ሄዶ መካድ ምናምን የሚባሉ ጉዳዮች የሉም ማለት ነው። Okay፣ transparent ነው። የሚቀርብለትን ነገር የሚያውቀውን ያውቃል፣ የማያውቀውን አያውቅም። መርማሪ ያለው ማስረጃ ነው ክሱን የሚያደራጀው ከአቃቤ ሕግ ጋር። ስለዚህ ለፍርዱ ሂደት አንደኛ የተሳሳተ ሰው ኢፍትሐዊ በሆነ መንገድ ፍትህ እንዳይጓደል በማድረግ የራሱ አስተዋጽኦ እያደረገ ነው ቴክኖሎጂው። ሁለተኛ ቅድም እንዳልኩ ሐሰተኛ ምስክሮችና እንደዚህ አይነት ጉዳዮችን በሰው ላይ የሚመጡ ሰዎችን መከላከል ችለናል። ሶስተኛ ሰብአዊ መብት ጥሰትና ጫናና ሌሎች ቅድም እንዳልኩ ሌሎች ጥያቄዎችም እንዳይኖሩ በር የዘጋና transparency ያረጋገጠ ስራ ስለሆነ በሁሉም አካባቢ ስታየው ለፍርድ ቤቱና ለፍትህ ችሎቱ የተሻለ አስተዋጽኦ እያበረከተ ነው ቴክኖሎጂው ማለት ይቻላል። ስለዚህ ይሄንን ነው የቴክኖሎጂ። ሁለተኛ እያንዳንዱ data አለ። መቼ ገባ፣ መቼ ወጣ፣ መቼ ቤተሰብ አገኘ፣ መቼ ይሄ ደግሞ ስታንዳርዱን በጠበቀ እኛ ምርመራ መዝገባችንም እንዳይበላሽ፣ የሰውም ሰብአዊ መብት እንዳይጣስ፣ ግንኙነቱ ራሱ የቤተሰብ ግንኙነቱ በቴሌፎን ነው። ይሄ ራሱን የቻለ የ compartmentation የያዝከው case የቢሊየን case ነው ያዝኩት እኔ የምመረምረው የቢሊየን case ነው። ስለዚህ የሚመጣና የሚሄድ ነገር ብዙ ጉዳዮች ነበሩ። ቀደም ብሎ በድሮ አይነት ባህላዊ የሆነ ግንኙነት ማስፈራራቶች፣ ዛቻዎች፣ እውነተኛው ነገር እንዳያወጣ ቤተሰቡ ላይ እሱ ላይ እንደዚህ ነገሮች በሙሉ ነው ያስቀረው። ቴክኖሎጂ በጣም ጠቃሚ ሆኖ ነው ያገኘነው እና ይህን አጠናክረን የምንቀጥልበትና ለፍትህ ስርዓቱ ደግሞ ትክክለኛ ፍትህ፣ ትክክለኛ ውሳኔ እንዲሰጡ ለእነሱ የበኩሉን አስተዋጽኦ እያደረገ ነው። በጣም በሚገርም ሁኔታ ፌዴራል ፖሊስ ካለፉት 30 40 ዓመት ወይም ከዛም በፊት ከቴክኖሎጂ ጋር የነበረ phobia በጣም ችግር ነው የነበረው። መጠቀም ብቻ አይደለም፣ even ማሰብ ራሱ አስቸጋሪ ነው የነበረው። ብዙ ቴክኖሎጂ የመለማመድ፣ የመጠጋት፣ የመቅረብ ነገር ብዙ አይታይም። ይህንም encourage የሚያደርግ environment አልነበረም እና አሁን ከለውጡ ወደዚህ በርካታ ቴክኖሎጂዎች ፌዴራል ፖሊስ በምርመራው በሌሎቹ ዘርፎች እንደምታውቀው እስካሁን የመጨረሻው citizen engagement ድረስ በብዙ ጉዳዮች ላይ የመጠቀም ስራዎች ተጀምሯል። በተለይ በተለይ ደግሞ ለምርመራ ስራችን የሚያስፈልገው የ software develop በማድረግ፣ የተለያዩ digital material ኦችን በመግዛት፣ በተለይ forensic ላይ አሁን በጣም በጣም ዲጂታል የሆኑ ወቅቱ አሁን በዓለም አቀፍ የተለያዩ ተቋማት ጋር ጭምር የሚገኙ material ኦች ታጥቀናል። አሁን Celebrity machine የሚባል አለን፣ VSC 8000 የሚባል አለ። እኛ አሁን እኛ ጋር ነው ያለው። አሁን አንዳንዶቹ 6000 ናቸው ሄደን ያየናቸው ሀገሮች፣ still እኛ የተሻለውን ነው ያለን እና ሌሎች በዚህ ረገድ እስከ ዲኤንኤ ያሉ ጉዳዮችን በዚህ አሁን በያዝነው ቴክኖሎጂን የመጠቀምና ዓለም አቀፍ ያለው ልምምድ ወደ ሀገራችን ለማምጣት ፖሊስ ዘመናዊ ትጥቆች እንዲይዝ እየተደረገ ያለበት ሂደት አሁን በድፍረት የተገባበት ጊዜ ነው ብዬ ብናገር ማጋነን አይደለም። ተጨባጭ እሱ ስለሆነ ብዙ ነገሮች ስላሉ እንደ ሰራዊት አንዳንድ የያዝናቸው ትጥቆች በመከላከልም አካባቢ ያሉ እኛ ጋ አሁን የምርመራ የፈንጅ መመርመሪያዎች material ኦቹ ከግድግዳ ውስጥ ከመሬት ስር በጣም በጥልቀት የመመርመር አቅማቸው ከባድ የሆኑ በጣም በተሸሸጉ ኮንክሪት ውስጥ የሚቀመጡ ጉዳዮችን ማየት የሚችሉ እንደነዚህ አይነት digital material ኦች አስገብተናል። አሁን ይሄ በፊት አልነበረም። ስለዚህ አሁን ከፍተኛ መደፋፈር፣ ከፍተኛ ቴክኖሎጂ አጋዥ እና የማይተካ ሚና እንዳለው ማወቅ፣ ይሄ ደግሞ እቃ በማምጣት ብቻ ሳይሆን በዚህ ረገድ ሊሰሩ የሚችሉ ዘመናዊ understand ያላቸው በትምህርታቸው ብቁ የሆኑ ልጆችን በመመልመል የማሰልጠን ስራና ሰው ኃይል ላይ፣ ሶፍትዌሩ ሰው ነው፣ ሰው ጭንቅላት ላይም ጭምር እየተሰራ የሚሄድበት ሁኔታዎች አሉና እኛ አሁን በአንዳንድ ሀገሮች የ polygraph የሚባል የምርመራ ቴክኒክ አለ። ድሮ ነበር፣ በኃይለ ሥላሴ ይባላል። ከአሜሪካ ከየት አምጥተውት ግን ቆሟል ለዘመናት። እኛ አሁን አዲሱን latest ኡን የ polygraph የምርመራ ይሄ ለሁለትም ለራስህም ፖሊሶች በሆነ ኦፕሬሽን ተሰማርተው ሲመጡ ትክክለኛ ስራ ነው የሰሩት አልሰሩ የሚሉ የምታረጋግጥበት፣ ሁለተኛ የሐሰተኛ ምስክር በጣም በዝቷል በዚህ ሀገር ላይ፣ እንዳልከው ቅድም ፍትህ ስርዓቱ ላይ በገንዘብ ተገዝተው የሚመሰክሩ አሉ፣ ያላዩትን የሚመሰክሩ ሰዎች አሉ። ለዚህ ይሄ polygraph ሁነኛ በዓለምም የተመሰከረለት FBI ም ሌሎች እስራኤልም ሌሎች እንግሊዝም የሚሰሩበት፣ ለአንዳንዶቹ ለፖሊስ ለውስጣዊ አቅም፣ አንዳንዶቹ ደግሞ ለምርመራ የሚሰሩበት ቴክኖሎጂ ጭምር ሰውም አሰልጥነን ህንድ ሀገር እዚህም አሰልጥነን እቃውንም ገጥመን ስራ ጀምረናል። አሁን በቅርቡ ይሄን ቁጥሩን ልንጨምር ነው። Because እዚህ ሀገር በውሸት ምስክርነት የሰው ህይወት ይጠፋል፣ የሰው ሀብት ንብረት ይነጠቃል፣ ፍትህ ይዛባል። ስለዚህ እውነተኛውን ሀቅ ወደ ፍትህ ወጥቶ ሰው የላቡን የወዙን እና ሀብቱ ጥሪቱን እንዳያጣ የሚያደርግ ስራ፣ ፍትህ ስርዓቱን የሚደግፍ ስለሆነ ይሄን አጠናክረን ለመሄድ በእንቅስቃሴ ላይ ነው ያለነው እና እንደነዚህ አይነት የቴክኖሎጂዎችም ያልጠቃቀስኩልህ እያለማመድን እየገባን ነው እና ቴክኖሎጂ ተቋሙም management ኡም ፌዴራል ፖሊስን በዚህ አጋጣሚ እየመራን ያለን የ management አባላትም አንድ አይነት አስተሳሰብ ነው ያለን በቴክኖሎጂ ዙሪያ ላይ እና ቴክኖሎጂ የማይተካ ሚና እንዳለው global ያለውን ሁኔታም ተዘዋውረን አይተናል። ብዙ ሀገር አይተናል። የብዙ ሀገር የፖሊስ service አይተናል። ስለዚህ ከነሱ እኩል የተሻለ service ለሕዝባችን የተሻለ ፍትህ አገልግሎት ሊሰጡ የሚችሉ ተቋም ለመገንባት ከሆነ ቴክኖሎጂ የመጠቀም ጉዳይ የህልውና ጉዳይና አማራጭ የሌለው ነው እና የሰው ንክኪዎች በጣም በአብዛኛው ሰው መዝገቦቻችን ላይ አሁን በተለይ እኛ ከሰው ንክኪ እንዲርቁልን እንፈልጋለን። አሁን CRIMS የሚባል system develop ሆኖ የሆነ የተጀመረ ጀምረነዋል። ይሄ CRIMS system ማለት አንድ መዝገብ ከየት ተነስቶ የት ይደርሳል፣ ማን ጋር ምን ያህል ጊዜ ነው የሚቆየው፣ ገብተዋል። ሁሉም አመራር እያየው ነው የሚሄደው በ system ላይ። የሆነ ሰው ገብቶ የሆነ ሊያዛባ የሆነ ቦታ እንደ ድሮ ያው ሰምተህ ከሆነ አፈ ታሪክ ማት ፋይል ይቆለፋል ወደ ታች ወደ እንደዚህ የሚባል የለም። System ላይ ነው። አንተ የምርመራ የተሰጡ መዝገቦች 20 ከሆኑ 20ውም system ኡ ላይ ይታያሉ። እንቅስቃሴያቸው በደንብ ይታያል። ለምን እንደቆሙ፣ speed አላቸው የላቸውም፣ መድረስ የሚገባው ጊዜ ደርሶ because የዜጎች ቻርተር ስታንዳርድ የተቀመጠ አለ። እሱን ወደኋላ ከልሰን እያየን አሁን ካለው ጋር characterize እያደረግን በእኛ አሁን በደረስንበት ልክ እንደነዚህ አይነት system ኦች እየተጠቀምን መሄድ አለብን እና አሁን በቅርቡ ከፍትህ ሚኒስቴር ጋር እሱ develop ሆኖ በስርዓት እኛም እናያለን፣ አቃቤ ሕግም ያየዋል። ክሱ የት እንደደረሰ እስከ ፍርድ ቤት ማየት የምንችልበት system ነው ይሄ system። ስለዚህ የሆነ ሰው በሆነ ስለሚያውቀው ወይ የሆነ ነገር ስለፈለገ የሆነ ነገር ሊያጉላላ ሊያስቆም አይችልም ማለት ነው። Because መዓት ሰው ጋር በ system የሚታይ transparent የሆነ የፍትህ system ነው እየገነባን ያለ ነው እና ብዙ ቴክኖሎጂዎች አሉ። አሁን በቅርቡም ከአሜሪካን ሀገር ለምቶ የመጣ በፍትህ ሚኒስቴር ጋር የጀመርነው ነገር አለ። እንደነዚህ አይነት ጉዳዮች በጣም ወሳኝ ናቸው። ግልጽ የሆነ የፍትህ ስርዓት፣ ፍትሐዊ የሆነ የፍትህ ስርዓት፣ ሰው በህግና ህግ ብቻ ዳኝነትና ፍትህ እንዲያገኝ ከሆነ በእነዚህ አይነት ቴክኖሎጂ ካልተጠቀምን እየሰፋ ነው የሚሄደው ቁጥራችን። አገር ዓለም በአሁኑ ሰዓት የወንጀሉ አይነት በጣም complex እየሆነ ነው ያለው። ይህን የሚመጥን ቁመናና ዝግጅት እያደረግን የመሄድ ጉዳይ እንደ ፖሊስ የህልውና ጉዳይ ነው ብዬ አስባለሁ። በፌዴራል ደረጃ ያሉ case ኦች አልቆ እኮ ክሱ ወደ ማረሚያ ቤት ወርደዋል። አቃቤ ሕግ ፍርድ ቤት መመላለስ ላይ ነው ያለው። ከዚህ ውጭ የታሰረ ሰው እኛ ጋር የለም። በአስቸኳይ ጊዜ አዋጅ፣ አስቸኳይ ጊዜ አዋጁ እንደምታውቀው ጊዜው ስላለፈ በዚህ የሚጠየቁ አካላት ለሕግ ቀርበው ምርመራቸው ተጠናቆ አቃቤ ሕግ ክስ መስርቶ ፍርድ ቤት ላይ ነው ያሉት። ስለዚህ ከዚህ ውጪ አሁን በማቆያ ወይም በእስር ላይ ያለ በአስቸኳይ ጊዜ አዋጅ ጋር የተያዘ ሰው የለም። ኦሮሚያም አካባቢ ያልከው ኦሮሚያም ጋር ከሸኔ ጋር የተያዘ በሸኔ የተያዙ ሰዎች ፍርድ ቤት ነው ጉዳያቸው ያለው። ፍርድ ቤት ያው እንግዲህ ራሱን ችሎ process አለው። አቃቤ ሕግ already ክስ መስርቶ፣ ስለዚህ ምርመራ ጨርሶ ለአቃቤ ሕግ አስረክቦ አቃቤ ሕግ ክስ መስርቶ አሁን ማረሚያ ቤት ሆነው ክሳቸውን የመከታተል ጉዳይ ነው። ይሄ አንዱ process ስለሆነ የፍርድ ሂደቱ ያው ፍርድ ቤት ደግሞ ዳኝነት የቀረበው ክስ የተነሳው ነገር አይቶ ውሳኔ እስከሚሰጥ የግድ በሕግ ጥላ ስር ማረሚያ ቤት ነው ይሄ ስልጣን ያለው እንጂ ፖሊስ አይደለም። በማረሚያ ቤት ሆነው ጉዳያቸውን የሚከታተሉበት ሁኔታ ነው ያለው እኛ እስከምናውቀው ድረስ። የዚህ ዓመት ብቻ ወስደን ወደ 5000 መዝገቦች ነው፣ 5000 በላይ ሆናል ነው፣ 5200፣ 5300 አካባቢ መዝገቦች ነው የመረመርነው እና ለአቃቤ ሕግ መዝገቦቹን አጠናቀን የሰጠነው። እነዚህ ውስጥ አንዱ ታክስ ስወራ፣ ግብር ማጭበርበር፣ በደረሰኝ ያለደረሰኝ ግብይት እና forged document ኦችና ሐሰተኛ ሰነድ መጠቀምን ያካትታሉ። Total እንግዲህ በዚህ ውስጥ ትልቁ በዚህ ዓመት እንግዲህ ከ25 ቢሊየን ብር በላይ ያጭበረበሩ ሰዎች በቁጥጥር ስር ውለው ምርመራቸው የተጣራ ነው የዚህ ዓመት ብቻ። እና ይሄ የሚያሳየው እንደዚህ አይነት ከፍተኛ የሙስና በተለይ በፌዴራል ስልጣን ስር የሚወድቁ የወንጀል ሂደቶችን ይሄ ተቋም ነው የሚመረምረው እና ከፍትህ ሚኒስቴር ጋር ደግሞ ክሱን develop የሚያደርጉት። በዚህ መሰረት እንደነዚህ አይነት ከባድ ወንጀል ማጭበርበሮች የተያዙበት እና በፍርድ ቤት ጉዳያቸው በሂደት ያለበት ሁኔታ ነው ያለው የዚህ ዓመት። ሌሎች ጉዳዮችም አሉ። ከዚህ ከአፍሪካ ሕብረት ጋር በተያያዘ ከፍተኛ መጠን ያለው የአሜሪካ ዶላር ለማውጣት የነበረው እንቅስቃሴ የምርመራ ቢሮ አጣርቶ ክስ መስርቶ አሁን አቃቤ ሕግ ክሱን ይዞ ማረሚያ ቤት ነው የሚገኙት። እና ከበድ ከበድ ያሉ ቅድም በጠቃቀስኩ ከሙስና ጋር ብትያያዝ በዚህ ዓመት በጣም ከፍተኛ የሆነ በሙስና የተለያዩ ተቋም መሪዎች የነበሩ ጭምር ተመርምሮ ጉዳያቸው በማረሚያ ቤት የተከታተሉ ያሉበት ሁኔታ ነው ያለው። እና ተቋሙ በተለይ በሀገር ኢኮኖሚ ላይ የሚፈጸሙ አሻጥሮች፣ ግብር ስወራዎች በጣም በርካታ ከ3 ቢሊየን በላይ የመንግስትና የሕዝብ ሀብት ያጭበረበሩ አካላት፣ ተቋማት፣ ድርጅቶች ታሽገው እርምጃ ተወስዶ ጉዳያቸው በሂደት ላይ ያለበት ሁኔታ ነው ያለው። እና በከፍተኛ ሁኔታ ነው በዚህ ጉዳይ በተለይ የሀገርን ኢኮኖሚ በሚያናጉ፣ በሕዝብ ሀብትና መሰረተ ልማት ጥቅም ላይ ጉዳት የሚያደርሱት ላይ በጣም በ serious ነው የምንሰራው። ትልቅ ኃላፊነትም ስላለበት ይሄ ተቋም በዚህ ረገድ እንግዲህ በዚህ ዓመት ብቻ ከ51 ቢሊየን፣ 57 ቢሊየን፣ ይቅርታ፣ 57 ቢሊየን ገደማ የሕዝብና የመንግስት ሀብት ያሳጡ የምርመራ መዝገቦች ያዳናቸውም ያሳጡንም ጨምረህ ማለት ነው። እነዚህን case ኦች አደራጅተን ወደ አቃቤ ሕግ ክስ ሂደቱ እየታዩ ያሉበት ሁኔታ ነው ያለው። ስለዚህ ጠንካራ የሆነ ይሄ ከአመት ዓመት እየጨመረ ነው የመጣው። ለምሳሌ 2016 ነው አይደል አሁን ያለነው፣ 2017 ዋዜማ ነው። ስለዚህ 2013፣ 2014 ብታየው 5 ቢሊየን፣ 7 ቢሊየን፣ 10 ቢሊየን እያለ ነው የሄደው። ስለዚህ ምን እየጨመረ ነው መሰለ፣ ሰውም በሚሰራው ልክ ለመክፈል ፈቃደኛ የማይሆኑ፣ የሚያግዙ፣ የሚሸለሙ ግብር ከፋዮች፣ በሀገር ኢኮኖሚ ላይ ትርጉም ያለው ሚና የሚያሳርፉ አካላት፣ ተቋማት፣ ድርጅቶች፣ ግለሰቦች መኖራቸውን ያክል ይሄን አጋጣሚ ወቅቱ እንደምታውቀው ሁለት ሶስት ጊዜ በጦርነት በግጭት በነበሩ ሂደቶች ውስጥ በሰሜኑም በተለያዩ አካባቢዎች ይህን አጋጣሚ ተጠቅመው ግብርና ታክስ ስወራ ውስጥ የገቡ፣ ሌሎች ኮንትሮባንድ ስራዎች ውስጥ የገቡ አካላትን በሚገባ የመመርመር ስራ ሰርተናል። የሚቀርም ይኖራሉ። በሂደት ደግሞ የነሱንም እያጣራን የምንሄድበት ሁኔታ ነው ያለው እና ጠንካራ የሆነ የምርመራ ይኸውን ቴክኖሎጂም ይጠቀማል። ለምሳሌ በሞባይል ባንክ የሚዘረፉ ጉዳዮች አሉ። አሁን እነሱን አንዱ የግንዛቤ ችግርም አለ። ሰው በቁጥሩን እየተጠየቀ የራሱን password እየሰጠ የሚዘረፍም አለ። አንዳንዱ ደግሞ ከሱ አቅም በላይ በሆነ hackers በእንትኑ system ላይ ገብተው በ system ኡ የሰው ተለቅ ያሉ ገንዘብ ያላቸውን አካላት target አድርገው የሚሰሩም አሉ። ስለዚህ ሁለቱንም የ digital crime በ forensic ም የተደገፈ በእኛ ታክቲክም ምርመራ የተደገፈ ስራዎች ላይ በጠንካራ ሁኔታ እየሰራን በርካቶች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ያለበት ሁኔታ አለ። የተወሰኑ ደግሞ እዚህ ላይ የትምህርትም የስልጠናም የግንዛቤም የማሰልጠን ጉዳይም ይፈልጋል። ከባንኮችና ከፋይናንስ ሴክተሮች ጋር ውይይቶች ሁሉ አድርገናል። በዚህ ዙሪያ ግንዛቤ እንዲኖር፣ እንዴት አይነት ወንጀል ነው እየተፈጸመ ያለው የሚለው አብረን ነው የምንሰራው ከባንክና ከ financial sector ኦች ጋር። በዚህ ረገድ የተሻለ ግንዛቤ እየተፈጠረ ያለበት ነው። ሆኖም ግን ወንጀል በባህሪው በየጊዜው ተለዋዋጭ ነው። የወንጀል ላይ የሚሳተፉ አካላትም በየጊዜው የተለያየ ታክቲክና ቴክኒኮችን የሚጠቀሙበት ሁኔታ ስላለ እኛም እሱን የሚመጥን ዝግጅት፣ አንድ እርምጃ ከሱ ያለፈ በቴክኖሎጂም በእውቀትም በመብለጥ የሕዝባችንን ለዚህ አይነት ነገር የመጋለጥ እድሉን የመቀነስ ስራ ለመስራት እቅድ ይዘን እየተንቀሳቀስን ነው። ወቅቱን ተጠቅመው ጊዜው መንግስት በተለያዩ ጉዳዮች ላይ በሚወጠርና እዚህም እዛም በሚኖሩ አንዳንድ የጸጥታ ችግሮች ይህንን መሀል አጋጣሚ ተጠቅሞ አሁን እንደተባለው CPO ማሰራት ብቻ ሳይሆን ከዛም ባለፈ ሙሉ ለሙሉ አሁን በቅርቡ የተያዙትም ሙሉ ሙሉ document ኣቸው forged የሆነ ግን ትክክለኛ በሚመስል ስርዓት ባለው ቲተሮች፣ ስሞች፣ ድርጅቶች፣ company logo ምን በደንብ ተሟለው bill of lading ምናምን ያለው አደራጅተው የሚያስገቡበት ኮንቴነር ደረጃ ለማስገባት ጥረት የሚያደርጉ አካላት አሉ። አሁን ለአብነት የጠቀሰው የድሬዳዋ case አለ። ከዛ በፊትም እዚህ ይዘን እያጣራን ያለው ከጉምሩክ ጋር እያሰራን ያለው case አለ። አሁን ከዚህ ከመምጣታችሁ ከሰዓታት በፊት እያወራን ነበር። ሞጆ ላይ የገባ case አለ እንደዚሁ። እና ይህንን አጋጣሚ በመጠቀም ሀሰተኛ bill of lading ኦች፣ ሀሰተኛ companies፣ ሀሰተኛ CPO ሁሉን አዘጋጅተው በሌለ ተቋም፣ በሌለ ድርጅት፣ በሌለ ሰው ስም የተለያዩ የግለሰብ ገጠር ያሉ ሰዎች፣ የማይታወቁ ሰዎች ID እና መታወቂያ፣ አንዳንዴ የእኛም የመታወቂያ ስርዓታችን እንደምታውቀው ችግር ያለበት ስለሆነ፣ ዲጂታል ገና አሁን እየተጀመረ ስለሆነ፣ ከዚህ አንጻር የተለያዩ ሰዎችን ምንም ከዚህ ጋር ግንኙነት የሌላቸው የማያውቁ ምስኪን ሰዎችን መታወቂያ ID card ጭምር በማዘጋጀት ሀሰተኛ ንግድ ፈቃድ፣ ሀሰተኛ የጭነት የሁሉ ነገር አዘጋጅተው እንቅስቃሴ በማድረግ ላይ የነበሩ በእነዚህም ላይ እርምጃ ቅድም ካልኩ የመንግስትና የሕዝብ ሀብትን ሊጎዱ ከሚችሉ የምርመራ መዝጋብት ውስጥ 57 ቢሊዮኑ እንግዲህ 25 ቢሊዮኑ የአንድ እና የሁለት ሰዎች ጉዳይ ነው። ልክ እንደዛው በዚህ case ኦች ውስጥ ተሳትፎ የሚያደርጉ አካላት ላይ ምርመራ የተጣራበት ሁኔታ ነው ያለው እና አሉ ሀሰተኛ document ኦች አሉ እና document ኦች የ verification እኛ fraud document ኦችን የምናጣራበት የ forensic system አለን። እያንዳንዱ document ትክክለኛ ነው ትክክለኛ አይደለም የሚለውን ከፊርማ ናሙና፣ ከቼኮች፣ CPO ዎች የተለያዩ ነገሮች የምናጣራበት ሁኔታ አለ። በዚህ በ forensic እየተደገፍን ቴክኖሎጂ ቅድም ያልኩ ነው፣ የተለያዩ ቴክኖሎጂ የታጠቅናቸውን በመጠቀም እነዚህ document ኦች እና ሀሰተኛ bill of lading ኦች፣ ሀሰተኛ CP ዎች፣ ሀሰተኛ shipment ኦች ጭምር በመያዝ ከጉምሩክ ጋር አሁን ተሽከርካሪዎች በቅርቡ በሀሰተኛ document ተዘጋጅተው ከ7 እስከ 10 ተሽከርካሪ እዚህ ምስራቅ ላይ ተይዘዋል። ምንም አይነት የጉምሩክ እንትን ያልተፈጸመበት ግን ወረቀት አላቸው፣ document አላቸው፣ ሁሉ ነገር አላቸው። ይሄ አሁን challenge እየሆነ ያለው አንዱ ቅድም እንዳልኩ ከ national ID ጋር በተያያዘ ያሉ ችግሮች አሉ። ሁለተኛ document verify የምናደርግባቸው mechanism ኦቻችን integrate ካለመሆኑ አንጻር ከውልና ማስረጃ፣ ከባንኮች፣ ከሌሎች አካላት ጋር system ኡ integrate መሆን አለበት። አሁን የዲጂታሉ ቢጠቅመው እሱ ነው። ስለዚህ ከበደ transaction ኑ ይታወቃል፣ አገልግሎቱ ይታወቃል፣ ስራው ይታወቃል። Mister Y፣ Mister X ተብሎ አሁን ግን Mister Y፣ Mister X የሚለው ለማወቅ በጣም ችግር ነው። አንዳንዴ ተፈላጊዎቹ በተመዘገበው አድራሻ ስትሄድ በጣም የሚገርሙ ሰዎች ነው እያገኘን ያለ ነው። ምንም ከጉዳዩ ጋር እውቀት የሌላቸው። አንዳንድ ቤት እስከ 20 መታወቂያ የወጣበት ቤቶች አግኝተናል፣ ለዚህ ለ forged ስራ የሚውል። ስለዚህ እንደነዚህ አይነት system ኡ አሁን ወደ digitalization ስንገባ የሚቀየር ነው። System integrate ይሆናል። Any document from A up to Z ይታወቃል ማለት ልክ transaction ላይም እንደዛው፣ ባንክ account ህም እንደዛው፣ shipment ህም እንደዛው፣ የምትጭነው እቃ፣ የምትገዛው፣ የምትለውጠው በሙሉ በዚህ የ network system ውስጥ እስካላለፈ ድረስ በመሀል ላይ በሚኖር መቆራረጥ በዚህ አይነት ጉዳይ የተሰማሩ አካላት መጠቀሚያ የመሆን እድል አለው። ይህንን ነው አንዱ challenge እያደረገ ያለው። በዚህ ላይ ነው የምርመራ ስራችንም ቅድም ያልኩን ግኝቶች እያገኘን እየሄድንበት ያለው። እንግዲህ ሰባቱ ድሬዳዋ ብቻ አካባቢ ምስራቅ ላይ ነው ያለ ያልኩ በተሽከርካሪ፣ አዲስ አበባ ስትጨምረው ቁጥሩ ከፍ ያለ ተሽከርካሪዎች እና ሌሎች ኮንቴነሮች bill of lading ውስጥ የተቀላቀሉ ህጋዊና ህገወጥ ነገሮች ያሉባቸው፣ በአንድ መጫኛ እቃ ሁለት ሶስት አይነት እቃዎች የሚያንቀሳቅሱበት ሁኔታዎች፣ በተገለጸውና ባለው shipment ኡ ላይ ባለው ሳይሆን በሌለ ነገር እዛ ላይ ባልተገለጹ ጉዳዮች ጭምር፣ በተለይ እነዚህ spare part ኦች፣ መድኃኒቶች፣ የተለያዩ ጉዳዮች አብረው የሚመጡበት ሁኔታዎች ጭምር አለ እና ይሄ በዚህ ረገድ የምንሰራቸው የምርመራዎቹ አንድ አካል ናቸው ማለት ይቻላል። ከሙስና ጋር በተያያዘ የተለያዩ የስራ ኃላፊዎች በቁጥጥር ስር ውለዋል። ይሄ እንዳልኩ የዚህ ምርመራው ነው። ከግዢ፣ ከጨረታ፣ አላግባብ የመንግስት ሀብትና ንብረት ከመጠቀም፣ ሁለተኛ ከደላላና ከተለያዩ ኔትወርኮች ጋር በመተሳሰር በህዝብም በመንግስት ንብረት ላይም አደጋ ኃላፊነታቸውን በአግባቡ በማይወጡት ላይ ባለፈው ዓመት እርምጃ ተወስዷል። ይሄ ምንም በሚዲያም ተገልጿል። Still እስካሁን ድረስ እየተወሰዱ የተለያዩ ዩኒቨርሲቲ እንትኖች፣ የተለያዩ ተቋም ኃላፊዎች በዚህ ጉዳዮች እስከ ፓርላማ አባል የሆኑ ድረስ ጭምር ያሉባቸው ጉዳዮችን ምርመራ አጣርተን ለህግ የቀረበበትና እነዚህ አስተማሪ ማሳያ የሆኑ case ኦች ናቸው ማለት ይችላለን። Even ባለፈው ዓመት፣ በዛኛው ዓመትም እንደዚሁ 2015ም ተመሳሳይ case ኦች አጋጥመውናል። በተለያዩ በተለይ ከኢሚግሬሽን አገልግሎት ጋር በተያያዘ still አሁንም በዚህ 2016ም ተመሳሳይ እና የስራ ኃላፊዎች አካባቢ በእንደዚህ አይነት ህገወጥ እንቅስቃሴ ውስጥ በሌብነት እና በኔትወርክ በዝርፊያ የመሳተፍ፣ ኃላፊነታቸውን ወደ ጎን ትተው በተለያዩ ጉዳዮች ውስጥ የመግባት ጉዳይ ትልቁ ችግርም ብለን ባንለው እንደ ስርዓትና እንደ system፣ እንደ ግለሰብ ግን here and there የሚታዩበት ሁኔታ እና እነዚህን ምርመራዎች አጠናከን ለአቃቤ ሕግ ሰጥተን ክስ ተመስርቶ በሂደት ላይ ያሉበት ሁኔታዎችም አሉ። ስለዚህ overall ስታየው ሌብነት እንትን የለውም፣ boundary የለውም። አመራር የሚባል ሊገባ ይችላል፣ ነጋዴ የሚባል ሊገባ ይችላል፣ የሆነ civil servant ወይም ሌላ ordinary አካባቢ ያለ የህብረተሰብ ክፍል ሊሳተፍ ይችላል። ስለዚህ በዚህ ኔትወርክ ከመሬት ጋር የተያያዘ በርካቶች በቁጥጥር ስር ውለዋል። ባለፈው ዓመት ከፍተኛ የመሬት ዝርፊያ ወረራ ነው የነበረው። ይሄ አመራሩም የሚሳተፍበት የነበረው በተወሰነው መንገድ፣ አንዳንዱ ደግሞ ከአመራሩ እውቅና ውጭም በደላሎችና ከታች ባሉ አስፈጻሚዎች አካል የሚደረግ አለና ይሄ የሚያጋጥመን ነው። በሁሉም ተቋማት አካባቢም በስራ ኃላፊነትም ከኃላፊነት ውጭ ባሉ አካላት እንደዚህ አይነት ተሳትፎ እናያለን እና በየጊዜው ግን በደረስንበት ልክና በተገኘው ልክ የምርመራ ስራ እየተደረገ እየሄደ ነው። ይሄ ግን በቂ ነው ማለት አንችልም። ተጠናክሮ መቀጠል አለበት። ተጠናክሮ መቀጠል አለበት። Because አሁንም አንዳንድ በፓርላማም በምን የምንሰማው የኦዲት ሪፖርቶች ጉድለት የሚያታይባቸው ለምን እንዴት ጉድለቱ ተፈጠረ ተብሎ በጥብቅ ዲሲፕሊን ተመርምሮ ለሕዝቡ እንዲያውቅ ሕግ ፊት እንዲቀርብ የማድረግ ስራ አጠናክረን መሄድ አለብን። በሁሉም አካባቢ ማለት ፈልጌ ነው። እንደ ማሳያ ግን እነዚህ የጠቃቀስኩልህ ጉዳዮች ባለፉት 2 ዓመታት almost በድፍረት እየተገባ ያለበት ነው። አሁንም ተጠናክሮ በጸረ ሙስና ትግሉ ጸረ ሙስና ኮሚቴውም አባል ነን እንደ ፌዴራል ፖሊስ የበኩላችንን በዛም አስተዋጽኦ እያደረግን ነው ማለት ይቻላል። ፌዴራል ፖሊስ ምርጥ አምስት ከሚባሉ የፖሊስ አገልግሎት ካላቸው ሀገራት ተርታ ለመሰለፍ አንዱ ከያዘው እቅድ ዘመናዊ professional የሆነ የፖሊስ ተቋምና አገልግሎት ለሕዝባችን ማቅረብ ነው። ከዚህ አንጻር የፎረንሲኩ ለእኛ ለአፍሪካ እንደ ልህቀት ማዕከል ነው እየተሰራ ያለው። በጣም በስታንዳርድ ነው እየተሰራ ያለው። ለጎረቤት ወንድሞቻችንም ለአፍሪካም ጭምር የሚጠቅም ነው። Not only ለኢትዮጵያ ወይም ለፌዴራል ፖሊስ ብቻ አይደለም። ወደፊት እነዚህ የፎረንሲክ center ኡ በክልልም መከፈት አለበት። አንድ ብቻ አይበቃም። ሁለት ሶስት የፎረንሲክ center ኦች ያስፈልጋሉ። Because ተደራሽ መሆን አለብን። እንግዲህ 120 ሚሊዮን ሕዝብ በላይ ያላት ሀገር አንድ forensic institute አይደለም ያስፈልገን እንደ ፖሊስ። ስለዚህ በሁሉም አቅጣጫ የፎረንሲክ ኢንስቲትዩቱ አቅም በሚሆን ደረጃ እና ይሄኛው ደግሞ ማዕከል ሆኖ የ excellence center ሆኖ የሚያገለግልበት ስርዓት ለመፍጠር ነው። ስለዚህ ይሄ ትልቅ አቅም አይደለም ለእኛ፣ ለሌሎች ወንድም ሀገሮችም ለሌሎች ማስተማሪያም የሚሆን፣ ሌሎች አካባቢም በእኛ forensic institute ትምህርትና ስልጠና ለመስጠት ከወዲሁ የጋራ ስምምነቶች የጀመርንባቸው ሁኔታ ነው ያለው። ስለዚህ ይሄ በምርመራም አይደለም በፖሊስ አጠቃላይ በፖሊስ አገልግሎት ላይ ትልቅ ለውጥ የሚያመጣ ተቋም ነው እየተገነባ ያለውና ይሄ ደግሞ ሊያስደስተን የሚችል ነው። ተጨማሪ በቀጣዮቹ 4ና 5 ዓመት በተመረጡ አካባቢዎች ሌሎች የፎረንሲክ center ኦችን በማደራጀት የፖሊስ አገልግሎት ተደራሽ በመሆን በየአካባቢው ያለውን ችግር የሚፈታ፣ በምርመራ አካባቢ የፎረንሲክ ድርሻ ከፍተኛ ነው ከዚህ በኋላ እየሆነ የሚሄደው። Because እንደ ድሮ ከሰው ነክ ወጣ ባለ መንገድ ማሽንና automation ኦች እየተጠቀምክ፣ ቴክኖሎጂ እየተጠቀምክ ምርመራ finding ኦች በፍትህ ሜዳ ላይም ውጤት የሚያስገኙ፣ የሰው ንክኪ የራቁ፣ because digitalization ኑ እሱ ነው የሚያመጣል። ውጤቱን እንደ ሰው ነካክቶ አቀባብቶ አያመጣም፣ እንደወረደ ነው የሚያመጣው እና ይሄ ደግሞ ለፍትህ ጉዳይ የተዛባ ፍትህ እንዳይሰጥ፣ ሰው ፍትህ በአግባቡ እንዲያገኝ ስለሚረዳ ፎረንሲክ ከፍተኛውን ሚና ሰፊውን መድረክ እየያዘ ቀጣይ ምርመራችን በ digitalization ዘመን እሱ ነው ትልቁን ቦታ እየያዘ የሚሄደው። ታክቲኩን ከፎረንሲኩ እያዋሃድን የምንሰራበት ነው እና more ግን ይህ ከታክቲክ በላይ የፎረንሲክ ዲጂታሉ እየጨመረ እያደገ የሚሄድበት ሁኔታ ነው እና ይሄ ለሀገራችንም ብሎም ለአካባቢው አፍሪካም ትልቅ የልህቀት ማዕከል ሊሆን የሚችል center ነው እየተገነባ ያለው በሰንዳፋ። ይህን ደግሞ እንግዲህ በሌሎች ክልሎች በተጠናከረ መንገድ በቀጣይ እንሰራለን ብለን እንደ እቅድ ይዘናል እና ትልቅ አቅም ነው ለማለት ፈልጌ ነው። እንደ ፌዴራል ፖሊስ አንደኛ ከነዚህ ተቋማት ጋር የ MOU ና የተለያዩ የጋራ የምንሰራባቸው platform ኦች አዘጋጅተናል። ከሁሉም ከጸጥታና ደህንነት ጋር እና እነዚህ ደግሞ ከፋይናንስ የሚያመነጩ አካላት ጋር ይህን አጠናክረን እንቀጥላለን። ሁለተኛው የ national ID በቀጣይ በስፋት ስለሚሆን የሰው data አጠቃላይ እንቅስቃሴው የሚታወቅበት የባንኩ፣ የግዢው፣ የክፍያው፣ የታክሱ ሁሉ ነገር በጣም transparent የሚሆንበት ስርዓት የተዘረጋ ስለሆነ ሁላችንም ከዛ ስርዓት ላይ ወንጀሉን በመከላከል ረገድ ትልቅ ድርሻ ነው። ወደዛ ስርዓት ሁሉም ሰው የሚገባበት ነው። ከዚህ ስርዓት ውጭ የሚወጣውን ኃይል ነው የፖሊሱ የምርመራም የመከላከል አቅሙ በተጠናከረ መንገድ የመሰራት ያለበት።
ስለዚህ ለዚህ ዝግጅት አድርገናል። እኛ ቀጣዮቹ እስከ 2030 የሚቆይ የ strategic እቅድ አለን። በዛ እቅድ ውስጥ የሚመለሱ የቴክኖሎጂ የምንታጠቃቸውም የምንሰራባቸውም አጠቃላይ ይህንን ለመከላከል የሚያስችል ብቃት በሰው ኃይልም በአደረጃጀትም በቴክኖሎጂም የተሻለ የምንፈጥርበት plan platform ተዘጋጅቷል። Already ተወያይተንበታል። እሱን ከሰራን ወንጀልን ከመፈጸሙ በፊት የምንከላከልበት አቅም በጣም በከፍተኛ ነው የሚያድገው። ተፈጽሞ ከተገኘ ደግሞ ያለምንም እንትን ግልጽ የሚገኝበትን ስርዓት፣ system፣ ትብብር ማዕቀፍ አድርገን እየሰራን ያለ ነው። ስለዚህ የራሳችንም አቅም በዛው ልክ ይጨምራል። የምርመራ አቅማችን ቅድም እንዳልኩ forensic ኩ አቅማችን በጣም ያድጋል። የእያንዳንዱ ሰው በዚህ ዙሪያ ላይ ያለ ሰው በዲጂታል በተለያዩ ዲሲፕሊን የሚመረቀው ሰው፣ ይሄንን ደግሞ ሰው ዝም ብሎ certified እያደረግነው ነው አሁን የምንሄደው በዓለም አቀፍ መስፈርቱ በስታንዳርዱ። ለምሳሌ በሰሜኑ አካባቢ የነበረው ግጭት እንደምታውቁት በዛ ጊዜ የነበረውን ምርመራ ለማንሳት በተለይ ማይካድራ በጣም issue ነው የነበረው። ከሱ issue ጋር ተያይዞ ብዙ ጉዳዮችን እኛ ጋር ወደ ሊቀይሩበት የመጡበት መንገድ ግጭት ጊዜ፣ የጦርነት ጊዜ የመመርመር ብቃት certified አይደሉም ነው ያሉን በ international እንትን። እና ይህን ብቃት እኛ በአጭር ጊዜ ልምዱን ከሚመለከታቸው ጋር በመነጋገር በማግኘታችን ሪፖርቱ በ UN Security Council ም ይሁን በየትም ውድቅ እንዳይሆን አግዟል። ስለዚህ certified መሆን አለብን። ላቦራቶሪ technician ኣችን ላቦራቶሪያችን certified መሆን አለበት። በላቦራቶሪ ውስጥ ያሉ officer ኦቻችን certified መሆን አለባቸው። የ certification ጉዳይ ቀላል አይደለም። ነገ እኔ የምመረምረው ውጤት በዓለም አቀፍ መድረክ ለሚከሰሱም በዓለም አቀፍ መድረክ በምናደርገው ትግልም እንደ ማስረጃ እንዲቆጠርልን አንዱ የ certified ጉዳይ ነው። ስለዚህ የእኛ ላቦራቶሪ certified ካልሆነ የፈለገ ቢታረግ ውጤትህ ማንም ተቀባይነት አያገኝም። ስለዚህ በየተለያዩ discipline የ certification ጉዳይ ወሳኝ ነው እና ለዚህ የ certification ጉዳይ የተሻሉ certified የሆኑ ላቦራቶሪዎቻችን፣ certified የሆኑ officer ኦቻችንን በተለያየ ዲሲፕሊን የተለያየ layer አለው። በዛ layer አስመርቀን ለሚመጣው ማንኛውም የ digital crime ከፊታችን እንደምታውቀው global ነው፣ boundary የለውም ወንጀል። ይሄን boundary የሌለው ወንጀል መመርመር የሚችል፣ መተንተን የሚችል ብቃት ያለው፣ የ forensic ም የወንጀል ጉዳዮች ማየት የሚችል የምርመራ አመራርና ፈጻሚ ወይም special የሆኑ ሙያተኞች የማዘጋጀት ጉዳይ በቀጣይ ፕላን የተያዘ እና በዚህ ጉዳይ የተለያዩ ምርመራ ግኝቶቻችንም የፈለገው ዓለም አቀፍ ፍርድ ቤት የፈለገው የተለያዩ ቦታ ቢነሳ ውጤቱ ተቀባይነት ማግኘት በሚችል ደረጃ የሚሰራ የ specialization ፕሮግራሞች ተዘጋጅተዋል እና እነዛ ፕሮግራሞች ላይ በ PhD ደረጃ አሁን እኛ forensic ላይ PhD ዶክተሮች ነው አሁን እያሰለጠን ያለነው በውጭ ሀገር፣ እዚህም ያሉን አሉ። ሌሎቹም በዚሁ level እንደተለያዩ የአቅማቸውና capacity ያቸው በ bio፣ በኬሚስትሪ፣ በሁሉም የሚመረው በእሳትና ቃጠሎ፣ በፍንዳታ፣ በ fraud specialization ያደረጉ ያጠኑ ሰዎችን የማስታጠቅና አቅምን በዛው ቴክኖሎጂን የመያዝ ሰው ላይም በዛ ልክ መስራት እቅድ ይዘን እየሰራ ነው። ይሄ ለወንጀል ምርመራ ስራችን ፍትህ ለማረጋገጥ የራሱ የሆነ ትልቅ አስተዋጽኦ ይኖረዋል። በመከላከል ረገድ የምንችለውን ሁሉ እያደረግን ነው። ከዛ የሚያልፈውን አካል ግን ተጠያቂ የማድረግ ስራ በተደራጀ መንገድ እየሰራ ነው። ይሄ እንግዲህ በ drug ላይ አሁን ታያለህ። Drug transnational crime ነው፣ boundary የለውም። ከፍተኛ የሆነ የእጽ ቁጥጥር ነው ያደረግነው። እንደሚታወቀው በህገወጥ የሰዎች ዝውውር transnational crime ነው፣ ድንበር የለውም። በዚህ ዙሪያ በ12 ዓመት በ13 ዓመት ሲፈለጉ የነበሩ በኢንተርፖል ሰዎች ነው እዚህ የያዘን። እነ ኪዳኔ case አሁን ተላልፎ የተሰጡት ለተለያዩ አካላት case ስላለባቸው፣ ብዙ case የፈጸሙት ወንጀል በሰው ላይ ስቃይ የፈጸሙት ስላለ እነዚህን አካላት የያዝንበት ይሄ አቅምና ብቃት ስለጨመርን ነው። እንደነዚህ አይነት ሰዎችን አድነን የመያዝ አቅማችን ለአንድ ጊዜ አይደለም፣ ሁለት ጊዜ ነው አድነን የያዝናቸው። ሲጠፉም ተመልሰን ከሌሎች ጎረቤት ሀገሮች ጋር ተቀናጅተን አድነን ይዘን ለሕግ ያቀረብናቸው። በህገወጥ የጦር መሳሪያ ዝውውር እንደምታውቅ ነው፣ boundary የለውም። እንደነዚህ አይነት ጉዳዮች ለመመርመር፣ በእንደዚህ አይነት ጉዳዮች ላይ ከጎረቤትና ከአካባቢው ከሪጅኑ ገፋ ብሎ ደግሞ ከኢንተርፖል እና ከሌሎች ዓለም አቀፍ ትብብር ከምናደርግባቸው አካላት ጋር ለመስራት ብቃት ያለው መርማሪ፣ certified የሆነ institution ሊኖረን ይገባል። ይሄን እያደረግን አሁን የጀማመርናቸው በቂ እንቅስቃሴዎች በቀጣይ ጊዜ የተሻለ ቁመና ላይ እንድንደርስ የሚያደርገን ነው ብዬ ማንሳት እፈልጋለሁ። ከተለያዩ አካላት ጋርም እዚህ ድረስ የመጡ ሰፋፊ በሽብርተኝነት ላይ፣ በጽንፍ ይሄ አክራሪና ጽንፈኝነት ላይ፣ በሌሎች ጉዳዮች ላይ፣ በጥላቻ ንግግር ላይ እንደነዚህ practice ኦች የዓለም አቀፍ ያሉትን ጭምር የስልጠናና አቅም ግንባታ ስራዎች በስፋት የተሰጠ ነው። ይሄ በቀጣይ ውጤቱንም የምናየው ይሆናል።